ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ከመረጃዎቻችን መሀል ዋና ዋና መረጃዎቹን በአጭሩ እንዲህ ላስደምጣችሁ። በሶማሊያ በአልሸባብ ጥቃት 22 ሰዎች መሞታቸው ተነገረም። የዓለም ምግብ ፕሮግራም ከ440 ሺህ በላይ ለሚሆኑ በረሃብ ለተጎዱ ሶማሊያውያን ድጋፍ ሊያደርግ መሆኑን አስታወቀ። እነዚህና ዋና ዋና መረጃዎችን በአጭሩ ካስደመጥኳችሁ በኋላም ሰፋፊ መረጃዎችን በመረጃዎቻችን ላይ ያካተናል። ወደ ሰፊው ትንተና ላምራችሁ። በሌላ መረጃም የትግራይ ዲሞክራሲያዊ ፓርቲ በጦርነቱ ለደረሰው ጥፋት ተጠያቂው ህወሓት ነው አለ። የትግራይ ህዝብ በህወሓት ታጣቂ ቡድን እየደረሰበት ያለውን መከራና ሞት ማቅለል እንደሚገባና በታጣቂ ቡድን ላይ ተጽዕኖ ማሳደር እንደሚያስፈልግ የትግራይ የዲሞክራሲያዊ ፓርቲ TDP ገለጸ። ታጣቂ ቡድኑ ከማዕከላዊ መንግስት ስልጣኑን በህዝብ አመፅ ተወግዶ ወደ ትግራይ ከሸሸ በኋላ ዳግም እንደገና ወደ ስልጣን ለመመለስ ያልፈነቀለው ድንጋይ የለም ብሏል። የህወሓት ታጣቂ ቡድን ከፌዴራል መንግስት የሚቀርብለትን ተደጋጋሚ የሰላም ጥሪ በመግፋትና የሀገራችንን የመከላከያ ኃይል ከጀርባ በመውጋት ጸረ ሰላምነቱን ብቻ ሳይሆን ሀገር ካድነቱን ለዓለም አሳይቷል ያለው ፓርቲ፣ ታጣቂ ቡድኑ ዛሬም ድረስ በጸረ ሰላሙ ቡድንነቱ ቀጥሎበታል ብሏል። ቡድኑ በቀሰቀሰው የመጀመሪያ ዙር ጦርነት ሰለባ የሆኑት የትግራይ ህዝብና ወጣት መሆኑንም ያስታውሰው ፓርቲ መግለጫው፣ ቡድኑን በመንግስት በኩል የሚቀርብለትን የሰላም ጥሪ በተደጋጋሚ ባለመቀበል የትግራይ ህዝብ ለከፋ ስቃይና መከራ ሲያደርግ መሰንበቱን ገልጿል። ፓርቲው በዚሁ ትናንት ባወጣው መግለጫ ላይ እንደሚያመለክተው መንግስት ይህ ታጣቂ ቡድን የጀመረውን ጦርነት አቁሞ ለሰላማዊ ድርድር እንዲቀርብ ተደጋጋሚ ጥሪ ያስተላለፈ ቢሆንም በህወሓት ታጣቂ ቡድን በኩል ጥሪው ተቀባይነት ሳያገኝ ቀርቷል። በተጨማሪም ቡድኑ ጦርነቱ በጀመረ ማግስት በረሃብ ምክንያት በሞት አፋፍ ላይ ላሉ ዜጎች ለማድረስ ከዓለም ማህበረሰብ በእርዳታ የገባውን ከ750 ሺህ ሊትር በላይ የሆነው ነዳጅ ከረሃብተኞች አፍ በመነጠቅ ለህዝብ ደንታ እንደሌለው ያረጋግጣል ብለዋል ፓርቲው በመግለጫው። በሌላ መረጃም የጦርነት ዳግም መቀስቀሱ የሰላም ተስፋችንን አጨልሞብናል። የትግራይ መዲና የመቀሌ ውስጥ ላለፉት 8 ዓመታት የኖረው የሕክምና ባለሙያ አቶ ቴድሮስ፣ ለዚህ ጽሑፍ ስሙ የተቀየረው፣ ላለፉት 2 ዓመታት ያለምንም ደሞዝና ገቢ በሙያው ሲያገለግል መቆየቱን ለአዲ አድማስ ተናግረዋል። በከተማው ብዙም እንቅስቃሴ የለም። ከተወሰኑ ሱቆችና መደብሮች ውጭ አብዛኞቹ አገልግሎት እየሰጡ አይደሉም። ሌብነቱ፣ ዝርፊያው አስፈሪ ነው። የደህንነት የጸጥታ ስጋት ቀን በቀን እየተባባሰ ነው። ቀደም ሲልም በጥሩ ስራና ደረጃ ላይ የነበሩ ሰዎች ሁሉ ወደ ዝርፊያ ገብቷል ብሏል። ምን ይደረጋል፣ ረሃብ የሚያደርገው ነገር የለም ሲል ስለ መቀሌ ከተማ ያየውን መስክሯል። ለሙያው ስነ ምግባር በመገዛትና ከራሱ ሕይወት የህሙማንን ሕይወት በማስቀደም ከታጣቂ ቡድን በሚሰፈርለት የዕለት ቀለብ ብቻ ላለፉት 2 ዓመታት ህብረተሰቡን ሲያገለግል እንደቆየ የሚናገረው ቴድሮስ፣ ታጣቂ ቡድን ለዳግም ጦርነት ዝግጅት ማድረጉ መቀጠሉን ለሰላማዊ ድርድር እምብዛም ፍላጎት አለማሳደሩ ተስፋ እንዳስቆረጠው ይገልጻል። በሌላ መረጃ ወደ ሶማሊያ ክልል አቀናን። በሶማሊያ በአልሸባብ ጥቃት 22 ሰዎች ሞቱ። በሶማሊያ የአልሸባብ እስላማዊ ታጣቂ ቡድን በማዕከላዊ ኢራን ክልል ባደረሰው አደገኛ ጥቃት 22 ሰዎች መሞታቸውን የክልሉ ባለስልጣናት አስታወቁም። እስላማዊ ታጣቂ ቡድን ዛሬ ቅዳሜ ጠዋት ወደ ኢራን ክልል ምግብ ጭኖ ሲጓዝ በነበረ ልዑክ ላይ ባደረሰው ጥቃት የተነሳ የሲቪሎችን ሕይወት ሊቀጥፍ ችሏል ሲሉም ከአሜሪካ ድምጽ ጋር በስልክ የተነጋገሩት የአካባቢው ባለስልጣናት አስታውቀዋል። ባለስልጣናቱ ቡድኑ በሰብአዊ ልዑክ ላይ በፈጸመው ጥቃት 17 ሰዎች የገደለ ሲሆን በተጨማሪ ተጎጂዎች ሊረዱ በመጡ ሲቪሎችና ቆፋሪዎች ላይ በተቀበረ ፈንጂ በማነጣጠር አምስት ሰዎች ተገድሏል ብሏል። የሶማሊያ መንግስት ባወጣው መግለጫ ጥቃቱን አጥብቆ አውግዞ አረመኔና አስፈሪ ሲል ገልጸውታል።
መንግስቱ ከአካባቢ ማህበረሰብ ጎን እንደሚቆም ገልጾ ለደረሰው አሰቃቂ ጥቃት ጠንከር ያለ ምላሽ እንደሚሰጥም ቃል ገብቷል። አልሸባብ ለጥቃቱ ኃላፊነቱን የወሰደ ሲሆን በጥቃቱም 20 የአካባቢ ታጣቂዎች መገደሉን ገልጿል። መቀመጫውን በሞቃዲሾ የሆነው የትንታኔና የስትራቴጂ ጥናት ማዕከል ዳይሬክተር የሆኑት አብዱራህማን ሼክ እንደተናገሩት አልሸባብ የበቀል እርምጃ እየወሰደ ነው ብለዋል። አልሸባብ መንግስት የአካባቢ ማህበረሰቦች መንግስትን እንዳይደግፉ ለማድረግ የሚጠቀምባቸው የጋራ ቅጣት ነው ሲሉም ገልጸዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።